ስለቴን ሰማ ፈጥኖ ከራማ የአምላክ ባለሟል።
ገናም በጸሎት ስናገር አስቀድሜ በራእይ አይቼው የነበረው ገብርኤል እነሆ እየበረረ መጣ። በማታም መሥዋዕት ጊዜ ዳሰሰኝ፣ አስተማረኝም፣ ተናገረኝም፣ እንዲህም አለ፦ ዳንኤል ሆይ፣ ጥበብና ማስተዋልን እሰጥህ ዘንድ አሁን መጥቻለሁ። ትንቢተ ዳንኤል ምዕራፍ 9 ቁጥር 21 እስከ 22። እንኳን ለመላእክት አለቃ ለቅዱስ ገብርኤል ዓመታዊ ክብረ በዓል በሰላምና በጤና አደረሰን አደረሳችሁ። በየዓመቱ ሐምሌ 19 የሚከበረው የሊቀ መላእክት የቅዱስ ገብርኤል ዓመታዊ ክብረ በዓል ዘንድሮም ብፁዓን አበው ሊቃነ ጳጳሳት በተገኙበት፣ ሊቃውንተ ቤተ ክርስቲያን፣ መምህራንና ዘማሪያን በተጋበዙበት በሐዋሳ ደብረ ምሕረት ቅዱስ ገብርኤል ገዳም በታላቅ ድምቀት ይከበራል። በዓሉን ምክንያት በማድረግ ታላቅ መንፈሳዊ ጉባኤ ከሐምሌ 17 እስከ ሐምሌ 19 ድረስ ለተከታታይ 3 ቀናት የተዘጋጀ ሲሆን፣ በዓለም ዙሪያ ያላችሁ ውድ ኦርቶዶክሳውያንና ኦርቶዶክሳውያት ስስት የቤተ ክርስቲያን ልጆች በበዓሉ በመገኘት የበዓሉ በረከት ተሳታፊ እንድትሆኑና በጉባኤው ተገኝታችሁ ትምህርተ ወንጌል እንድትማሩ ቅድስት ቤተ ክርስቲያን እናታችሁ መንፈሳዊ ጥሪዋን ታስተላልፋለች። መልእክቱን የሰማችሁ ላልሰሙት ይደርስ ዘንድ share እንድታደርጉ በፈጥኖ ደራሹ መልአክ በቅዱስ ገብርኤል ስም በፍቅር ቃል እንጠይቃለን። የሐዋሳ ደብረ ምሕረት ቅዱስ ገብርኤል ገዳም ሰበካ ጉባኤ አስተዳደር።
ተሰማ።